ታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስ ነው። አሁን ደግሞ የውጭ ሀገር ዜጎች በተለይም ከወርቅ ሀብታችን ጋር በተያያዘ በተለያዩ መንገዶች ስርቆት ሲፈጽሙ ተይዘዋል የሚል መረጃ ደረሰንና ወደ ማዕድን ሚኒስቴር ደውለናል። በማዕድን ሚኒስቴር የኮሚኒኬሽን ኃላፊ ናት ፌቨን ተሾመ መስመር ላይ ያለች። እንዴት አመሸሽ ፌቨን?
እንዴት አመሸሽ?
ሰላም ነው ሁሉ ነገር?
ሰላም፣ ሁሉ ሰላም።
ያው እንግዲህ በተለያዩ ጊዜ የተለያዩ መረጃዎች ይደርሱናል፣ እንድናጣራም ይደወልልናል እና ከወርቅ ሀብታችን ጋር በተያያዘ በተለይም በውጭ ሀገር ዜጎች ስርቆት ሲፈጸም እንደተያዘ ሰምተናል እና ምን ያህል እውነት ነው? እንዴትስ ነው የሆነው ነገሩ? እንድታጫውቺን ነበር።
ያው እንግዲህ እንደሚታወቀው በተለይ በርካታ የወርቅ ሀብት ያለባቸው ክልሎች ቤኒሻንጉል፣ ኦሮሚያ፣ ጋምቤላ፣ ቤኒሻንጉል ክልሎች ላይ ወጣቶች አሉ በባህላዊ መንገድ ወርቅ የሚያወጡ እና በክልል ደረጃ ስራ ወስደው ወርቅ የማውጣት ስራ ላይ የተሰማሩ በርካታ ኢትዮጵያውያን አሉ። ከእነሱ ጋር ደግሞ በ share እና በተለያየ አሰራር ከእነሱ ጋር ስራ የሚሰሩ የውጭ ዜጎች አሉ። ነገር ግን ይሄ ከቅርብ ጊዜ ወዲህ ይሄ የሚወጣው ወርቅ ወደ ብሔራዊ ባንክ ሳይገባ በህገወጥ መልኩ በኮንትሮባንድ ከሀገር እየወጣ ኢትዮጵያ ማግኘት ያለባትን ጥቅም እያገኘች አይደለም የሚል ነበር እና በዚህ ምክንያት በቅርቡ ኦፕሬሽን ተሰርቶ ያው በርካታ የውጭ ዜጎች በቁጥጥር ስር ውለዋል። በኦሮሚያ ክልል ሻኪሶ አካባቢ፣ ቤኒሻንጉል፣ ጋምቤላ የተሰማሩ በህገወጥ ስራ ላይ የተሰማሩ የውጭ ዜጎች ከእነሱ ጋር የሚሰሩም ኢትዮጵያውያን አሁን ላይ በርካቶች በቁጥጥር ስር እየዋሉ ነው የሚል ነው መረጃው ማለት ነው።
የውጭ ሀገር ዜጎች ስንል ለምሳሌ ምን አይ ናቸው? እነሱስ ተይዘዋል ወይ? ማለት ከሀገር ውጭ እንዳይወጣ ተደርጓል ማለት ነው የወርቅ ሀብታችን?
አዎ፣ ምክንያቱም አሁን በተለይ በባለፈው ሳምንት በርካታ ኪሎግራም ወርቅ በህገወጥ መንገድ ሊወጣ የነበረ ይዟል። በዚህ ላይ የተሰማሩ የውጭ ዜጎችም በብዛት ቻይናውያን በቁጥጥር ስር ውለዋል። ነገር ግን ይሄ ኦፕሬሽን ገና አላለቀም፣ ይቀጥላል። እርምጃ መውሰዱ እንደቀጠለ ነው። ጥናትም እየተደረገ ነው። ስለዚህ በዚህ ላይ የተሰማሩ ሚኒስቴር መስሪያ ቤታችን ዛሬ እንደውም ማስታወቂያ ወጥቶ ነበረ። ማንኛውም የውጭ ዜጋ በዚህ ላይ የተሰማራ ከወጣቶች ጋር በተለያየ ምክንያት በመሬት ክራይ ሊሆን ይችላል፣ ማሽን በማቅረብ፣ በ share አብረው የሚሰሩ የውጭ ዜጎችም ኢትዮጵያውያንም ወደ ሚኒስቴር መስሪያ ቤቱ መጥተው ሪፖርት እንዲያደርጉና ተመዝግበው የሚያመርቱትን ወርቅ ለብሔራዊ ባንክ እንዲያስረክቡ፣ ምክንያቱም በህገወጥ መልኩ ኢትዮጵያ ማግኘት ያለባትን ጥቅም ሳታገኝ እንዳትቀርና በህገወጥ መልኩ በኮንትሮባንድ እየወጣ ስለሆነ ያ እንዳይሆን ሪፖርት እንዲያደርጉ ተጠርቷል። ስለዚህ ይህንን ያላደረገ ማንኛውም የውጭ ዜጋ አሁንም በሚደረገው ኦፕሬሽን በቀጣይ ህጋዊ እርምጃ እየተወሰደባቸው ይሄዳል ማለት ነው።
ምናልባት እናንተ ባላችሁ መረጃ ከዚህ ቀደም እንግዲህ በቁጥጥር ስር ከመዋላቸው በፊት ያወጡት ሊሆን ይችላል፣ ከሀገር እንዲወጣ የተደረገ ሊሆን ይችላል። ያላችሁ መረጃ ይኖር ይሆን? ይሄን ያህል?
ያው አሁን ገና ጥናት እየተደረገበት ነው። በቁጥጥር ስር የዋሉትም አለ፣ ከእጅ ከፍንጅ የተያዙትም ሊያወጡ የነበረው በርካታ ኪሎግራም ወርቅ በባለፈው ሳምንት ተይዟል። ከዚህ በፊት የተደረጉትም ያው በምርመራ ያለና በፖሊስ የተያዘ ነው። ነገር ግን መጠነ ሰፊ እርምጃ እየተወሰደ ነው። ከዚህ በኋላ ሚኒስቴር መስሪያ ቤታችን ማስተላለፍ የሚፈልገው መልእክት ማንኛውም የሚወጣው ወርቅ ለብሔራዊ ባንክ እንጂ በህገወጥ መልኩ በማውጣት ላይ የሚሳተፉ ኢትዮጵያውያንም ይሁኑ የውጭ ዜጎችን እርምጃ እንደሚወሰድባቸው እና በህግ እንደሚጠየቁ ለማሳወቅ በዚህ አጋጣሚ እንወዳለን ማለት ነው።
ስለዚህ ለጊዜው ግን የተያዙት በቁጥጥር ስር የዋሉ የውጭ ሀገር ዜጎችም ኢትዮጵያውያንም አሉ ማለት ነው።
ኢትዮጵያውያንም አሉ፣ በርካታ ደግሞ የውጭ ዜጎች ናቸው። ምክንያቱም ወጣቶቹ አውጥተው ለእነዚህ የውጭ ዜጎች ያስረክባሉ። በ share ነው የሚሰሩት። ለምሳሌ ብዙም አያገኙም። አሁን ወጣቶቹ በተለይ ባህላዊ ወርቅ አምራቾች ናቸው። 30% ለራሳቸው የተወሰነ ይሰጧቸው እና 70%ቱን ወስደው ለብሔራዊ ባንክ ማስረከብ ሲገባቸው በተለያየ መንገድ ወደ ውጭ ያወጡታል ማለት ነው እንደሚታወቀው።
ፌቨን፣ እንግዲህ ለመረጃው በጣም እናመሰግናለን። ምናልባት በቀጣይ በዚህ አካባቢ ለተሰማሩ ሰዎች፣ በዚህ ንግድ ስራ ላይ ለተሰማሩ ሰዎች መልእክት ይኖራችኋል ብዬ አስባለሁኝ። በዚህ ስራ ላይ ተደራጅተውም በየክልሉ የሚሰሩ በርካታ ወጣቶች ስላሉ ተጨማሪ መልእክት ካለሽ ብዬ ነው።
አዎ፣ ወጣቶቹም አሁን በተለይ በኦሮሚያ ክልል ሻኪሶ ዛሬም የኦሮሚያ ማዕድን ቢሮ ወጣቶችን እያወያየ ነበረ።
በተለይ በዚህ ስራ ላይ የተሰማሩ፣ በዚህ ህገወጥነት ላይ የተሰማሩ የውጭ ዜጎችን የሚሆን ግለሰቦች በማጋለጥ ለህግ አሳልፎ በመስጠት እንዲተባበሩ በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን።
ምናልባት ከዚህም በኋላ ይሄንን ተግባር የመቀጠል ሀሳብ ካላቸው፣ ምልሽ አሁንም ተደራጅቶ ወደ ውጭ የማስወጣት በህገ ወጥ መንገድ ይሄን ስራ የሚሰሩ ከሆነ በቂ የሆነ ስራ ተሰርቷል ብላችሁ ታስባላችሁ? እንዳያወጡ የሚያደርግ?
እንዳያወጡ የሚያደርግ፣ ወርቅ አምራቾችን ተጠቃሚ ማድረግ የሚያስችል በርካታ የፖሊሲ ማሻሻያዎች ተደርገዋል። አሁንም እየተደረጉ ነው። ስለዚህ ይሄ በሆነበት መንግስት ይህን ያህል እርምጃ ሄዶ በርካታ የፖሊሲ ማሻሻያዎችን በዚህ ላይ የተሰማሩ company ዎች የሚሆኑ ወጣቶች ተጠቃሚ መሆን የሚችሉበትን አሰራር እየዘረጋ ባለበት በዚህ ሰዓት የሚወጣውን ወርቅ በህገወጥ መንገድ ለሀገር ጥቅም ሳይውል በኮንትሮባንድ ማስወጣት በህግም የሚያስጠይቅ ነው። Morally ም ልክ አይደለም፣ በተለይ ለኢትዮጵያውያኖቹ። ነገር ግን በርካቶቹ ያው ወጣቶች ናቸው እና እየተሸወዱም ነው። የሚያወጡትን ወርቅ ለእነዚህ የውጭ ዜጎች ማግኘት የሚገባቸውን ጥቅምም ሳያገኙ ነው አሳልፈው የሚሰጡት። እና በዚህ አጋጣሚ ወጣቶቹም ከዚህ እንዲጠነቀቁ፣ ህገወጦችን አሳልፈው እንዲሰጡ፣ ጥቆማዎችን እንዲያደርጉና በመንግስት ይህንን ህገወጥ የወርቅ ዝውውርና ምርት ለመከላከል የሚያደርገውን ጥረት በማገዝ በኩል የበኩላቸውን ድርሻ እንዲወጡ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን።
ያው እንግዲህ እኛም ያው በቂ ጥበቃ እንደተደረገ ሰምተናል። ከዚህ በኋላ ወጣቶቹም እንግዲህ በደንብ እናንተም ስልጠና እየሰጣችኋቸው ከሆነ ድጋሚ ይፈጸማል ብለን አናስብም። ለሰጠሽን መረጃ ግን ፌቨን እናመሰግናለን።
እኔም አመሰግናለሁ።